በኃይሉ እስክንድር እባላለሁ። የታዛ የቆዳ ውጤቶች ማምረቻና መሸጫ መስራች ነኝ። በአጋጣሚ ነው ሰፈር እንደዚህ የሚሰራ አንድ ልጅ ነበረ። የሰፈር ቤተሰብ ነን እና እነሱ ሲሰሩ ሂጄ አይ ነበር ምናምን፣ በዛው ተስቤ የቀረው ገባው። ተቀጥሬ የምሰራበት የነበረ ረጅም ጊዜ ነበረ። ከዛ በኋላ ወጥቼም ስጀምር ከወንድሜ ጋር ነበር የምሰራው። ሰፋ አድርገን ነበር የምንሰራው። አሁን ባለበት መልኩ አይደለም። ከተለያዩ ሰዎች ጋር ኤክስፖርትም ጭምር እንሰራ ነበረ። በኋላ ኮቪድ መጣና ያው እንዳለ ድምጥማጡን አጠፋው ማለት ነው። በዚህ በኮቪድ ወረርሽኝ ምክንያት ከተጎዱ ሴክተሮች መካከል የእኛ አንደኛው ነው። ምክንያቱም አብዛኛውን ገበያው ያለው ከውጭ ጋር የተያያዘ ስለሆነ አንድም ኤክስፖርት ነው፣ ሁለት አብዛኛው ደንበኛ የውጭ ዜጋ ነው እና ያኔ ጉዞ ምንም ምንም ተቋርጦ ስለነበረ almost ሙሉ በሙሉ ዜሮን ያስገባን አክስሮን ማለት ነው። እና አንድ ሁለት ዓመትም ቤት ተቀምጫለሁኝ እኔ ስራውን አቁሜ ማለት ነው። አሁን ድጋሚ ደግሞ ለመነሳት እየተውተረተርን ነው ማለት ነው። ከተለያዩ ሰዎች ጋር የመስራት እድሉን ስላገኘው ተቀጥሬ በምሰራበት ወቅት የተለያዩ አይነት ሙያዎችን ለማግኘት ችያለሁ። አሁን እነሱን combine አድርጌ አንድ ላይ ሻል ያለ ነገር ወደ መስራት የወሰደኝ እሱ ነው ብዬ አምናለሁ። ምክንያቱም ያስተማሩኝ ልጆች እጅግ በጣም ጎበዝ ጎበዝ የሚባሉ ልጆች ነበሩ እና ከእነሱ ስር ስለተማርኩኝ ከአንደኛው አንዱን፣ ከአንደኛው አንዱን፣ ከአንደኛው አንዱን፣ ከአንደኛው ብዛት፣ ከአንደኛው ጥራት፣ ከአንደኛው ነገሩን ወስጄ ለዛ አንድ ደረጃ ከፍ አድርገነዋል ብዬ አምናለሁኝ። እኔ በተለይ አሁን ባለው የተማሪዎች ቦርሳ በምንሰራበት ዘርፍ በፊት ከነበረው ከሚታወቅበት የተማሪ ቦርሳ ምንድን ነው የሚለው ከሚታወቅበት አንድ ደረጃ ከፍ አድርገነዋል ብዬ አምናለሁኝ። እኔ እንግዲህ ፍርዱን ለተመልካች ነው የምተወው። የተማሪ ቦርሳ መስራት የጀመርኩት በራሴ ልጆች ነው። አንድ ጊዜ ገዝቼ የነበረ የመጀመሪያ ልጄ nursery ትምህርት ስትገባ የተማሪ ቦርሳ ገዝቻለሁ። አንድ ጊዜ የሸራ ቦርሳ ማለት ነው። እና አንድ አጋጣሚ ማንጠልጠያው ተበጠሰባትና እዚህ አምጥቼው ላስተካከለው ስሞክር አንድ ጋር ሰፈው ይበተናል፣ አንድ ጋር ሰፈው ይበተናል። እና ወጥ ከሆነ material ስለማይሰራ ለምን በራሴ በቆዳ አልሰራውም በሙያዬ ብዬ አንዴ ሞከርኩት። ከዛ በኋላ ስራ ሆኖ ቀረ ማለት ነው። እና በጣም ረጅም ጊዜ የሚያገለግሉ ናቸው። ካለው ችግር ካለው ክፍተት አንጻር ተነስተን ነው እሱን መስራት የጀመርነው። የቆዳ ዘርፍ ገደብ የለው። ምንም ነገር መስራት ይቻላል። ምንም ነገር የ imagination ገደብ የለውም። ምንም ነገር መስራት ከታሰበ መስራት ይቻላል። ብዙ የምንተካቸው ነገሮች አሉ። እንደኛ ያለ ድሃ ሀገር የራሱን የሆነ ድሃ in a sense economically ማለት ነው እንጂ በ resource በጣም ሀብታሞች ነን። ብዙ ነገር አለን። የራሳችንን ሀብት ራሳችንን መጠቀም መልመድ ካሰብን አይናችንን ካነሳን ብዙ ነገሮችን መተካት እንችላለን። በተለይ አሁን በተጀመረው ከውጭ የሚገቡ ምርቶችን መተካት በሚለው ኢትዮጵያ ታምርት በሚለው አካሄድ መሰረት ብዙ ነገሮችን መተካት እንችላለንም አለብንም። ምክንያቱም እንደኛ ያለ ሀገር ያን ያክል ገንዘብ አሁን በሸራ ቦርሳና እኛ በሰራነው ዝም ብሎ የበረራ ጥናት ሙሉ ጥናትም ባልለው ዳሰሳ ነገር ባየነው መሰረት በአመት 20-30 ሚሊዮን ዶላር አካባቢ ይወጣል ለሸራ ቦርሳ ማለት ነው። እሱም በኋላ ቆሻሻ ለሚሆን 6 ወር 3 ወር እድሜ ለሌለው ነገር ያን ያክል foreign currency ራሱ ማውጣት ተገቢ ነገር አይደለም። ምክንያቱም ያ foreign currency ለተለያዩ ነገሮች መዋል ይችላል። መድኃኒት ያስፈልገናል፣ ዘይት ያስፈልገናል፣ ብዙ ነገር አለ እሱ መተካት የሚቻልበት። እና ሀገራችን ደግሞ አሁን በ livestock ብናየው በቁም እንስሳት ሀብት በዓለም አምስተኛ ከአፍሪካ አንደኛ ነን። ግን ያንን ሀብት almost እየባከነ እንዳለ ነው የማየው። ቆዳን እኔ ጸጉራሙ ወርቅ ብዬ ነው የምጠራው። ያልተጠቀምንበት ግን በጣም ብዙ ነገር ማድረግ የምንችልበት ዘርፍ ነው ብዬ አምናለሁኝ። እና ይሄ ገና ትንሹ ነው። ስለዚህ እኛ ሁሉንም ነገር ነው የምንሰራው። የላፕቶፕ ቦርሳዎች፣ የሴቶች ቦርሳዎች፣ የወንዶች ቦርሳዎች፣ ቀበቶዎች፣ ብዙ ነገር እንሰራለን። ግን አሁን የወቅቱም ስለሆነ ወደዚህ ትንሽ ትኩረት አድርገናል። ያው መቼስ አሁን ዘመኑ ሰልጥኗል። ሁሉም ነገር በጣታችን ላይ እንትን ላይ ነው ያለው፣ ስልካችን ላይ አለ ሁሉም ነገር። Of course ግን ከተለያዩ ነገሮች ደግሞ የምንወስደው አለ። አንድ ምሳሌ ላሳይህ። አሁን ይሄ ቦርሳ የመጀመሪያ ለልጄ የሰራሁላት ያልኩ ቦርሳ ይሄ ነው። አሁን ልጄ ትንሽም ሆና ቀስተ ደመና ማየት ትወዳለች፣ ሰማይ ላይ ማለት ነው። ልክ ዝናብ ዘንቦ ያለው የሚፈጠረው rainbow ማየት በጣም ትወዳለች እና ልክ ለእሷ ቦርሳ ለመስራት ሳስብ ያንን የምትወደውን rainbow ለምን አውርጄ አልሰጣትም በሚል inspiration ነው ይህንን የሰራሁት ማለት ነው። እንደምታየው ቀስተ ደመናው አለ። እነዚህ ደመናውን እንትን የሚሉ ናቸው። ከዛ እዚች ጋር ደግሞ ትንሽ እየጠንቸላለች። So እንደነገርኩ የዚህ ስራ የጥበብ ስራ የ craftsmanship የ imagination ገደብ የለውም። የምናየው ነገር ሁሉ ወደ ጥበብ ተቀይሮ መውረድ ይቻላል እና ጠቃሚና ረጅም ጊዜ የሚያገለግል ሆኖ ወደ መሬት መውረድ ይችላል ማለት ነው። ታዛ ማለት በራሱ ከስያሜው ልጀምርልህና ታዛ ማለት ጥላ፣ ማረፊያ፣ መጠለያ እንደማለት ነው ታዛ ማለት። እና ታዛ ብዬ ስሰይመው እንደ እግዚአብሔር ፈቃድ ወደፊት ብዙዎች ያርፉበታል ብዬ የማምነው ድርጅት ነው። ይሄ የስራ ተቋም ብቻም አይደለም፣ እንደ mission ም ነው ለእኔ። ብዙዎች እኔ ተምሬ ይሄን ሙያ አግኝቼ ዛሬ የራሴን ስራ እንድጀምር የሆኑ ሰዎች ምክንያት ነበሩ። ስለዚህ ነገ እኔም ለሌሎች ምክንያት እንደምሆን አምናለሁ። እግዚአብሔር ረድቶን እስካሁንም አድርገነዋል። ብዙዎች በስራችን ተምረው የራሳቸውን ስራ ጀምረው ዛሬ ትልልቅ ደረጃ የደረሱ ልጆች አሉ። ስለዚህ ታዛ ማለት ብዙዎችን የሚያቅፍ፣ ብዙዎችን ጥላ ይሆናል ብዬ የማምነው አይነት ተቋም ነው። መጀመሪያ ሰፋ አድርገን ነበር የምንሰራው። ከኮቪድ በኋላ በጣም ከባድ ችግር ውስጥ ገብተን ነበረ። ሰራተኞች እንዳለ በትነን ሙሉ የነበሩን ማሽነሪዎች በሙሉ ሽጠን ዜሮ ገብተን ነበር። ገና አሁን እንደ አዲስ ገና crawl እያደረግን ነው። እንግዲህ ዳዴ እያለን ነው ለመነሳት ለመንቀሳቀስ። ነገ ትናንት ከነበርንበት በብዙ እጥፍ የላቀ ደረጃ ላይ እንደምንደርስ ግን ምንም ጥርጥር የለኝም። ከዚህ በፊት የሚባል አባባል አለ። በደፈናው ነው የሚባለው፣ ሰው የሀገር ውስጥ ምርት አይወድም፣ የሀገር ውስጥ ምርት አይገዛም ምን የሚባል ይሄ ጅምላ ጨራሽ አይነት አባባል አለ፣ ንግግር አለ። Of course እኔም እነዛ ከሚያስቡ ሰዎች አንዱ ነበርኩኝ። እንግዲህ ወደ ማህበራዊ ሚዲያ ከወጣሁኝ አሁን ገና 5 ወር ምናምን ቢሆነኝ ነው። አሁን ከወጣሁ በኋላ የተረዳሁት ነገር ግን ሰው አያውቅም እንደዚህ አይነት ስራ እየሰራን እንዳለን፣ እንደዚህ አይነት በጥራት የሚሰራ ምርት እንዳለን፣ ሀገር ውስጥ እንደዚህ አይነት ነገር መሰራት እንደሚችል ሰው አያውቅም። ሰው ጋር አልደረስንም። ስለዚህ ሰው አይገዛም፣ ሰው የሀገር ውስጥ አይፈልግም ብለን መደምደም አንችልም፣ ይዘን ካልወጣን ምርታችንን ማለት ነው። ይዤ ከወጣሁ በኋላ የተረዳሁት ነገር ሰው በጣም ነው የሚፈልገው። የእኛ ሀገር ሰው የሚሰራ ሰው በጣም ነው የሚያበረታታው። ጥራት ያለው ነገር፣ ንጹህ ነገር ይፈልጋል ብዙ ሰው ማለት ነው። እንትን ማለት ይፈልጋል። በዚሁ አጋጣሚ ለሙያ ባልደረቦቼ መንገር የምፈልገው በፊት ይህንን ሙያ ያስተማሩኝም አሁንም ከኔ ጋር የሚሰሩ የነበሩ ልጆች ብዙ ያልወጡ ልጆች አሉ። በጣም የሚያማምር ስራ የሚሰሩ፣ ለብዙዎች መድረስ የሚችል፣ ብዙዎች የሚፈልጓቸውን ስራዎች ይዘው ግን ተደብቀው ነው ያሉት በየጓዳው ማለት ነው። የጋን ውስጥ መብራት ናቸው። ካልወጡ፣ ለሰው ምርታቸውን ካላሳዩ እንዴት ብሎ ሰው ያውቃቸዋል? ሰው የሆነ ነገር አምርቼ እኔ ይዤው ካልወጣው፣ እኔ ገበያ ካላስተዋወቅኩት ሰው አልገዛኝም ብዬ ማማረርም አልችልም። ስለዚህ ለሙያ ጓደኞቼ የምለው ውጡ፣ ኑ፣ ገበያው ሰፊ ነው፣ ብዙ ነው፣ ብዙ ሰው የእናንተ ምርት ይፈልጋል፣ ኑና አሳዩ ነው የምላቸው እንጂ ሰው በጣም ይፈልጋል። በጣም ልዩነት አይቼበታለሁ፣ ለውጥ በጣም አለው። በየአመቱ ይቺን የመጀመሪያውን ቦርሳ ከሰራሁላት በኋላ የ design inspiration ከልጆቼም እወስዳለሁ። ጠይቃቸዋለሁ፣ ምን ትፈልጋላችሁ እላቸዋለሁ። የሆነ ነገር ይነግሩኛል። አሁን ለምሳሌ አሁን የምንሰራት የድመት አይነት መልክ ያላት ናት። ድመት ነው የምፈልገው ስላለችኝ ስለነበረ ያኔ የሰራሁት ቦርሳ ነው እና ያቺን ድመት እንዴት አድርገን ወደ ቦርሳ አውርደን በአካል እንዳለበስናት እናያታለን ማለት ነው። ሁላችንም በእያንዳንዱ ነገር ላይ እንሳተፋለን። በተቻለኝ አቅም እኔ ጋር የሚሰሩ ልጆች፣ እኔ ጋር መጥተው የሚማሩ ልጆች ግንጥል ጌጥ ብቻ አንድ ብቻ እውቀት ይዘው እንዳይወጡ ሁሉንም ይዘው እንዲሄዱ ነው ማደርጋቸው በተቻለ አቅም ማለት ነው። ስለዚህ እኔ የምሰራውን ነገር ሁሉ ማድረግ የሚችሉ ልጆች፣ እንደውም ከእኔ የተሻለ መስራት የሚችሉ ልጆችን ለማፍራት ነው የምንሞክረው። ስለዚህ ሁላችንም capable ነን ብዬ አምናለሁ። ስለዚህ እየተቀባበልን ብንሰራው እኔም ባደርገው አብረን እናየዋለን። ምንም ችግር የለም። ትልቁ ትኩረቴ አሁን የሀገር ውስጥ ገበያ ነው። የቆዳ ዘርፍ እኔ ባየኋት በትንሽ ጊዜ ለምሳሌ ኮቪድ ላይ ያኔ ሙሉ በሙሉ ኤክስፖርት ላይ ወይንም በውጭ ደንበኞች ላይ ጥገኛ ባንሆን ኖሮ እንደዚህ ሞተን አንቀርም ነበር፣ ወይንም እስከ መዘጋት እስከ መሞት ድረስ የሚያደርሰው ደረጃ አያደርስም ነበረ። Plus የሙያ ማሰልጠኛዎችንም ብታይ የመንግስት ካልሆነ በስተቀር የግል በዚህ ዘርፍ ላይ ያሉ የግል ማስተማሪያ ተቋማት ከአዲስ አበባ ውጭ የትም የለም፣ almost የለም ማለት ይቻላል። ስለዚህ አንደኛ ታዛ የራሱ የሆነ የማስተማሪያ ተቋም ይኖረዋል። Sooner or later አይቀርም፣ መኖሩ አይቀርም፣ የማስተማሪያ ተቋም ይኖረዋል። ሁለተኛ ይህንን ዘርፍ ለሀገር ውስጥ ገበያ በደንብ ማስተዋወቅ አለብን። በደንብ መጀመሪያ ራስን ከመቻል ነው ምንም ነገር የሚጀምረው ብዬ አምናለሁኝ። ስለዚህ አንድ ምርት ለምሳሌ የተማሪ ቦርሳ እንደ ምሳሌ ብናነሳ፣ ያው ወቅቱ ስለሆነ እየሰራንበት ስለሆነ የተማሪ ቦርሳ ብናነሳ አንድ ቦርሳ ቢያንስ 2-3 ዓመት ማገልገል አለበት። ያንን ደግሞ ማድረግ የሚችል አቅም ያለው ጠንካራው የሀገራችን በቅርባችን የምናገኘው ቆዳ ነው። ስለዚህ ይህንን ለ local market ኡ በደንብ ማስተዋወቅ አለብን። በሀገራችን እያንዳንዱ ጫፍ ታዛ የራሱ የሆነ የመሸጫ ተቋም ቢቻል ማምረቻ ቢቻል ማስተማሪያ ተቋምም አድርገን ብዙ ሰዎች ወደዚህ ሴክተር እንዲገቡ፣ ብዙ ሰዎች ወደዚህ ሙያ እንዲገቡ የራሳችንን አስተዋጽኦ እናደርጋለን ብዬ አምናለሁ። በትኩረት ዙሪያ አሁንም የሚመለከታቸው አካላት ትንንሽ አምራቾችን ቢመለከቷቸው ቢያዩዋቸው እነሱ ናቸው ነገ cottage industry ነው ነገ ትልቅ እየሆነ ሀገርን የሚጠቅም ስራ የሚሰራው እና ሀገር ውስጥ ለሚያመርቱ ትንንሽ cottage ኢንዱስትሪዎችም ትኩረት ቢሰጥና በመላው ሀገሪቱ ይሄ ዘርፍ ቢስፋፋ ከዘርፉ የምናገኘውን የውጭ ምንዛሪም exponentially ማሳደግ እንችላለን ብዬ አምናለሁኝ። ቲክቶክ ላይ ታዛ ሌዘር የሚል አለን። ብዙ ሰው የሚያቀኝ በኮፍያ ነው እዛ ላይ፣ እንግዲህ ዛሬ እንደዛ አይተውኛል። ቴሌግራም ላይ ታዛ ሌዘር የሚል አለን። ወደፊት ደግሞ በተለያዩ platform ኦችም እንመጣለን። ከዚህ በፊትም አንድ የተለያዩ እንትኖች ላይ ሰርተናል። በዚህ በኋላም ደግሞ በተለያዩ መንገዶች እንመጣለን ብዬ አምናለሁ፣ አስባለሁ። በስልክ ቁጥራችን 0944 12 61 61 ደውለው ቀጥታ እኔን ማግኘት ይችላሉ። የፈለጉትን ጥያቄም መጠየቅ ይችላሉ ማለት ነው። በበዓላት ጊዜ በየሜዳው ወድቆ የሚታየው ቆዳ ለሀገር ውስጥ ምርት ዋጋ መጨመር አንድ ምክንያት ነው። ምክንያቱም ያ ፋብሪካ ገብቶ process ሆኖ ቢወጣ ኖሮ ምርት ብዙ ይኖራል። ስለዚህ ዋጋውም እያረጋጋው ይሄድ ነበር እና እዛ ላይ በደንብ ትኩረት ቢደረግ ሀገራችን በዘርፉ ማግኘት ከሚገባት ምንም እያገኘች አይደለም እና ሁላችንም የበኩላችንን አስተዋጽኦ ማድረግ አለብን ብዬ አምናለሁ። ከምንሰራቸው የልጆች ቦርሳዎች ውስጥ አንደኛው ይሄ ነው። እዚህ ደረጃ እስከሚደርስ ድረስ እያንዳንዱ ነገር ለየብቻ ነው ተቀርጾ የሚወጣው። ይሄ print አድርገን ወይ አስለጥፈን የምናመጣው ነገር አይደለም። እያንዳንዱ ነገር በእጅ ነው ተቀርጾ የሚወጣው ሁሉም ነገር ማለት ነው። አሁን ብዙ ሰዎች ዋጋ ስንጠራላቸው ውድ ነው የእናንተ ዋጋ ነው ይሉናል። ከጥንካሬው ባለፈ ከረጅም ጊዜ አገልግሎቱ ባለፈ እያንዳንዱ ነገር በእጅ ነው ተቀርጾ የሚወጣው። ሁሉም ልጆች የሚያምርና ጠንካራ ነገር ይገባቸዋል ብለን ስለምናስብ እያንዳንዱ ነገር በእጃችን ለቅመን ነው የምንሰራው። በስራ ላይ ውዱ ነገር ምንድነው ብትለኝ ለኔ ጊዜ ነው። ስለዚህ እነዚህ ቦርሳዎች ደግሞ ትልቁን consume የሚያደርጉት ነገር ጊዜ ነው። ይሄ እያንዳንዱ እንደዚህ ለየብቻ ተቆርጦ ከተለጠፈ በኋላ ሲሰፋም እያንዳንዱ ለየብቻ ነው ሆኖ የሚሰፋው ማለት ነው። በተቻለ መጠን realistic መሆን ስላለበት ወይ እንዲሆን ስለምንሞክር እያንዳንዷን እንደዚህ እየለቀምን ነው የምንሰራው ማለት ነው እንጂ አሁን ይሄ print ተደርጎ የሚሰራ ቢሆን የሚያሳጥረውን የጊዜ እንትን ማሰብ ነው። ግን በምንፈልገው መልክ ይዞ አያልቅልንም ማለት ነው። እንደየ ዲዛይኑ ይለያያል። አሁን በጣም ጊዜ ከሚወስዱ ዲዛይኖች አንዱ ይሄ ነው። በሰው ደግሞ በጣም ተወዳጅ የሆነ ይሄ ነው። እንደውም ካለው የኑሮ ሁኔታ የኑሮ ውድነት ሁኔታ አኳያ እኛ ብዙም ውድ የሚባል የተጋነነ ነገር አንጠራበትም። ይህንን አሁን በቀላል መልኩ print አድርገን በህትመት ብንሰራው በጣም ከዚህ ያጠረ ጊዜ ወስዶ መጨረስ ይቻላል። ግን አሁን እንደምንሰራው እንደዚህ ያማረ መልክ አይኖረውም ማለት ነው። እያንዳንዱ እንደዚህ እየተለቀመ እየተሰፋ ነው ቦርሳ የሚሆነው ማለት ነው። ይሄ ፊት ለፊት ላይ ኪስ ሆኖ የሚቀመጠው ማለት ነው። በጣም ትልቅ አንደኛ አገልጋይ ነው፣ የተለያዩ ነገሮች ለማስቀመጥ ይጠቅማል። ሁለተኛ ደግሞ በጣም የተለየ ውበት ነው የሚሰጠው። በጣም unique የሆነ እንትን ያለው ቆዳ በባህሪው እየቆየ ሲሄድ ነው እያማረበት የሚሄደው፣ እያገለገለ ሲሄድ ነው እያማረበት የሚሄደው። ቅድም ያሳየው ለልጄ የሰራሁላት ያልኩ ቦርሳ 5 ዓመት የቆየ እቃ ነው። 5 ዓመት በላይ የቆየ እቃ ነው። እና ሸራ እንግዲህ 5 ወር በኋላ ምን እንደሚሆን እናውቀዋለን፣ ፕላስቲክ ማለት ነው።
ይሄ ወጥ ከሆነ የቆዳ material ስለሚሰራ ረጅም ጊዜ ነው የሚያገለግለው፣ እያማረበት ነው የሚሄደው። ሰው አሁን ለምሳሌ እኔ ልጆቼ ከተማሩበት በኋላ እነሱ የተማሩበትን ሌሎች መግዛት አቅም የሌላቸው ሰዎች ለእነሱ ደግሞ ሰጥቼ እንደገና እያገለገለ ነው የሚሄደው ማለት ነው። Unlike ከውጭ የሚመጣው የፕላስቲክ material ግን አንደኛ ረጅም ጊዜ አያገለግልም፣ ቅድም እንደገለጽኩት፣ ሁለተኛ ከጣልነው በኋላ እንኳን በስብሶ እንኳን አፈር አይሆንም መጨረሻ ላይ። ስለዚህ ለትውልድ የሚተላለፍ ቆሻሻ ነው በየአመቱ 30 40 ሚሊዮን ዶላር እያወጣን የምንገዛው ማለት ነው። ስለዚህ በዚህ በዚህ ይለያቸዋል የእኛን ምርቶች ማለት ነው። እንችን በዚህ መልኩ ከሰፍተን ካዘጋጀናት በኋላ ስፖንጅ እናደርግባታለን። አንደኛ ለጥንካሬ ነው፣ ሁለተኛ ግን ቀጥ ብሎ እንዲቆም እና ሲታይም ውበት ይኖረዋል። ይሄ በጣም ትዕግስት የሚፈልግ ስራ የሚጠይቅ ስራ ነው። እያንዳንዱ ነገር ልቅም ብሎ መታየት ስላለበት ቺን ከውጭ ስለምንሰፋት ገበር ደግሞ እናደርግበታለን ከውስጡ። እኛ የሻማ ገበር አንጠቀምም፣ fabric ነው የምንጠቀመው ጨርቅ። ምክንያቱም የዕለት ተዕለት ከባድ የሆነውን የትምህርት ቤት ውሎ ጠንከር ብሎ የሚቋቋም መሆን አለበት ማለት ነው። እንዲህ እንደነገርኩ በጣም ትዕግስት የሚጠይቅና ጥንቃቄ የሚፈልግ ስራ ነው። አሁን ይሄ ዙሪያው ገበር ካደረግንበት በኋላ እየተተለተለ እንዳያስቸግር ይችን ዙሪያዋን እናቃጠላታለን። ምክንያቱም ሰው አየው አላየው ብለን ሳይሆን የምንሰራው ረጅም ጊዜ እንዲያገለግል የሚሆን ስራ ስለምንሰራ እንደዛ እናደርጋለን። ከዛ ማያያዣዋን እንሰራለን። ይሄ ኪስ የምናደርግበት ነው። እዚህ ላይ ያለ ነገር በሙሉ ቆዳ ነው። ዚፕም ገበያ ላይ ካለው አንደኛ ደረጃ የሚባለው ነው የምንጠቀመው። ምንድነው ይሄ ስራ እዚህ አገር ውስጥ የሚሰሩ ስራዎችን ለየት የሚያደርጋቸው ምንም ነገር ቢሆኑ በቀላሉ ማደስ ይቻላል። አሁን ከውጭ የሚገቡ material ኦች አብዛኛው recycle የሚደረጉበት material ደግሞ ወጥነት የሌለው አንድ የሆነ material ስላልሆነ recycle የሚደረጉት ከተለያየ አይነት ስለሆነ ወጥ የሆነ ባህሪ የላቸውም። ላድስ ስትለው ላስተካክል ስትለው ይባስ እየተቦጫጨቀ የሚሄድ ነው የሚሆነው። እነዚህ ግን ቢበላሽ ቢሆን እንኳን ዚፓቸው ቢገነጠል ምን ቢሆን ነው። ስለዚህ እሱን ደግሞ በቀላሉ እዚሁ ማደስ ማስተካከል የሚቻል ነው ማለት ነው። እቺ አሁን ዙሪያ የምትሆነው ናት የቦርሳው ላይ እዚሁ ላይም ያው ማሽኑም ላይ ሜትር ስላለን በሱ መጠቀም እንችላለን ማለት ነው። ቦርሳ ሆኖ እስከሚያልቅ ድረስ ያለው process ያው እኛ ስለለመድነው በዝቶ አይታየንም እንጂ ትንሽ አድካሚና ጊዜ የሚወስድ ነው።
እንደዚህ አድርገን እያንዳንዱ ክር መቃጠል አለበት እንዳይተለተል። ይሄ ከያዘ ምንም አይነት ችግር አያመጣም። በዛውም ትዕግስት ያስተምራል ስራው፣ መረጋጋት፣ ትዕግስት፣ በትዕግስት የተሰራ ነገር ውጤቱ ያማረ እንደሚሆን፣ ልጆች ደግሞ እነሱም ቆንጆ እንደመሆናቸው የሚያምር ነገር መያዝ አለባቸው ብለን እናምናለን። እነዚህ እግሮቿ ናቸው።
የድመት ቅርጽ ነው።
አዎ እግሮቿን ናቸው እነዚህ። እነዚህ ደግሞ ጆሮቿ ናቸው። እሷን ደግሞ አድርገን እናየዋለን። ስለዚህ እያንዳንዱ ነገር እንደዚህ እየገባ ስለሚሰራ እንዴት አድካሚ እንደሆነ እንዳያችሁት ነው። እንግዲህ ጥንካሬውም አስተማማኝ ሆኖ ነው የሚያልቀው። ስለዚህ በዚህ መልኩ አድርገን ፊት ለፊቷን ከጨረስን በኋላ ልክ እዚህ ላይ እንደሚታየው እንደ ኪስ አድርገን እንለጥፈውና ይሰፋና እንደ ኪስ ያገለግላል ማለት ነው። እንግዲህ ምን ያህል አድካሚ እንደሆነ እንደተመለከታችሁት ነው። አንዷን ለመስራት በጣም ረጅም process ነው ያለው። አሁን ይህንን ዝም ብለን በ printer print አድርገን ብንለጥፈው ኖሮ በጣም በአጭር ጊዜ በቀላሉ መስራት ይቻላል። ግን craftsmanship በእጅ የሚሰራ ነገር የእጅ ስራ ማለት ምን ማለት እንደሆነ ማሳያ ከሆኑ ስራዎች መካከል አንዱ ይሄ ነው ማለት ነው። አሁንም ደግሜ እለዋለሁ፣ ልጆች የሚያምርና ጠንካራ ነገር ይገባቸዋል።